የሀገራችን ስመጥር አርቲስቶች አለባበስና በመነቃቃት ላይ የሚገኘው የፋሽን ኢንዱስትሪ። ሰላም ቤተሰቦች፣ እንደምን አላችሁ? የሀገራችን የፋሽን ኢንዱስትሪ ከጊዜ ወደ ጊዜ ጥሩ መሻሻልና መነቃቃት እየታየበት ነው። አርቲስቶቻችን እምር ድምቅ ብለው ከሚታዩባቸው ድግሶች ጀርባ የእነዚህ ባለሙያዎች ስም በበጎ ይነሳል። አርቲስቶቻችን ያሻቸውን ዲዛይን ከየትኛውም የዓለም ጫፍ ተመልክተው ቢያዙ በቀናት ውስጥ እጃቸው ይገባል። የውጭው ዓለም የደረሰበትን የፋሽን ኢንዱስትሪ ከኛ ጋር በማጣጣም አይታሙም። ለዛሬ የሀገራችን ታዋቂ አርቲስቶችን አለባበስና ከአልባሳቱ ጀርባ ያሉ እደ ጥበቦችን ዋጋ ወይም ነጥብ እንሰጣለን። እስከ ፍጻሜው አብራችሁን ቆዩ። ቻናላችንን subscribe በማድረግ ቤተሰብ ይሁኑ። ዛሬ ታዲያ ከውጭ የተለያዩ የልብስ ፋሽኖችን ወስደው ነገር ግን በኢትዮጵያዊ ቀለም አሳምረው የሚለብሱ አርቲስቶቻችንን እናስቃኛችኋለን። የሜላት ነብዩ old fashion ፎቶ የምታዩትን ይመስላል። አምሮባታል አይደል? ሙሉ ሰውነቷን የሸፈነ በሚባል ደረጃና ከጉልበቷም ወረድ ያለ መሆኑ ልዩ ግርማ ሞገስን አጎናጽፏታል። በባህሪዋም ረጋ ያለችው ሜላት ይሄ አለባበስ በጣም ሄዶባታል። የጨርቁ አይነትና የአሰፋፍ style ኡ 1990ዎቹን በደንብ ይገልጻል ማለት እንችላለን። ይህ አለባበስ ታዲያ ከአልባናዊቷ ዘፋኝና የዘፈን ጸሐፊዋ ዱአሊፓ ነው ፋሽኑ የተወሰደው። ነገር ግን እንደምታዩት ዱአሊፓ የራሷን ባህል በሚገልጽ መልኩ የተገላለጠ ነው። የኛዋ ሜላት ግን ባህላችንን በተከተለ መልኩ ሸፈንፈን ያለና የልብሱንም ፋሽንና ቀለም ቀየር ለማድረግ ሞክራለች። ለዚህ ልብስ ታዲያ ስንት ይሰጠው? እስኪ ለሜላት ይገባል ያላችሁትን ከስር rate አድርጉና አስቀምጡልኝ። እኔ 10 ሰጥቻታለሁ። የቃል ኪዳን ታምሩና የልጇ ፎቶን ተመልከቱት። እጅግ አምሮባቸዋል። ይህ style የተወሰደው ታዲያ ከካይሊ ጄነር እና ልጇ ነው። ይሄም እንግዲህ ሀበሻዊ ለመምሰል ሞክሯል። ቀለሙና style ኡ ትንሽ ቀየር ተደርጓል። ለዚህ የእናንተን rate ጻፉልኝ። እኔ 8 ከ10 ሰጥቼዋለሁ። ይሄኛው ደግሞ የዳናዊት መክብብ ፎቶ ነው። ከካይሊ ጄነር የተወሰደ ሲሆን በትንሹ ይሄም ለውጥ አሳይቷል። የልብሱ ቀለም በትንሹና style ኡ ለየት ለማድረግ ተሞክሯል። እንደምታዩት ዳናዊት ላይ አምሮባታል። 10 ሰጥቼዋለሁኝ። ቃልዬ ቃል ኪዳን ጥበበ ጎበዙ አርቲስት የምታዩትን ውብ ቀሚስ ለትዝታ ፊልም ምርቃት ጊዜ ለብሰው አይተነዋል። እንዴት ነው ታዲያ? በጣም አምሮባታል። የእሷም ልብስ ዲዛይን ከሰሊና ጎሜዝ ነው የተወሰደው። ትንሽ ቀየር ተደርጎ ተሰርቷል። በዚህ ፎቶ ላይ ግን ሰሊና የበለጠ ተሸፋፍናለች መሰለኝ ከቃልዬ። ቢሆንም ቆንጆ አድርጓታል። ለቃልዬ ስንት ይሰጣት? 10። ሰሊና ሰላም ተስፋዬ በጣም ቆንጆ ፋሽን ነው። እንደምታዩት ሀገራዊ ነው። መቼም የቶ መስቀል አድርጋና የትግሬ ሹሩባ ተሰርታ የውጭ style ነው አትይንም እንዳትሉ፣ ምክንያቱም ይሄ ፋሽን የተወሰደው ከሪሃና ነው። ግን ሪሃና ነች ወይስ ሰላም ነች የወሰደችው? እኛን የመሰለ ፋሽን ነው። ነገር ግን ሪሃና ለራቁት በቀረበ ዲዛይን ነው የለበሰችው። የኛዋ ሰላም ግን በኢትዮጵያዊ መልክ ሸፈን ብላለች። ስንት ሰጣችሁት? 10 ሰጥቼዋለሁ። ሌላኛው የሰላም ፎቶ ደግሞ ይሄ ነው። በጣም የሚያምር ልብስ ነው። ሰላም ልብሶችን ታሳምራለች ብንል ይቀላል። ይሄ ዲዛይን የተወሰደው ከኪም ካርዳሺያን ነው። የሚያምር ፋሽን ነው። 10 ሰጥቼዋለሁ። ባርቢ ሃናን ታሪክ በዚህ ልብስ እጅግ ተውባበታለች። እንደምታዩት የተወሰደው ከካይሊ ጄነር ነው። በእርግጥ ካይሊ ጄነርም ኮፒ አድርጋው ነው። የባርቢን style መጀመሪያ ያመጣችው አሻንጉሊቷ ባርቢ ነች። ሃናን ታዲያ እግዜር ይስጣትና ከካይሊ ጄነር ፋሽኑን ብትወስደውም ሸፈንፈን ብላለች። 10 ይገባታል። ሌላኛው በ plane ላይ ሆና የተነሳችው ይህ ፎቶ business class ውስጥ ድልቅቅ ብላ ተቀምጣለች። እንደሚያምርባት ጥያቄ የለውም። ግን ይህ ፋሽን ከየት መጣ? ራሱን ሆና በተቃራኒ ጎንና ትንሽ ቀየር ባለ አለባበስ ከካይሊ ጄነር ነው የተወሰደው። ለዚህም 10 ሰጥቼዋለሁ። መጠሪያዬ ናነ ይሏታል አድናቂዎቿ። እሷም ወዬ ትላለች። ቬሮኒካ አዳነ በጣም በትህትናዋ እናውቃታለን። ቬሮኒካ ይህንን አማላይ ሰውነት ማለቴ ልብስ ከካይሊ ጄነር ወስዳ ቀየር አድርገዋለች። በጣም ያምራል። 10 ከ10 ይገባታል። የኢትዮጵያ እግር ኳስ ምክትል ፕሬዝዳንት ማስተዋል ወንደሰን በዚህ ልብስ ዝንጥ ብላ ተነስታለች። የተወሰደው ከዶክተር ሃርሊ ኩዊን ነው። ከነ ጸጉር style ኡ ነው የተወሰደው። ለዚህ አለባበስ 8 ከ10 ሰጥቼዋለሁ። በእርግጥ ልብሱ የኛዋ ማስተዋል ላይ ያምራል። ፋሽን ተወራራሽ ነው። ምክንያቱም ፋሽን ፋሽን የሚባለው የሆነ ጊዜ ሰው በብዛት በሚባል ደረጃ ሲጠቀመው ነው። አሁን ካያችኋቸው ኢትዮጵያውያን ወይስ የውጭዎቹ አምሮባቸዋል? የፋሽን ዋና ዓላማ እኔን አሳምሮኛል ወይ፣ ከኔ ጋር ይሄዳል ወይ የሚለውን እና ማስተላለፍ የሚችለውን አዎንታዊ መልእክት ከግምት ውስጥ በማስገባት መሆን አለበት። ዲዛይኖቹ ከውጭ በመኮረጃቸው የፋሽን ኢንዱስትሪው እንዳያድግ ሆኗል የሚሉ እንዳሉ ሁሉ ግን በበጎ የተመለከቱት ደግሞ አርቲስቶች የፈለጉትን ዲዛይን አዘው በፈለጉት ዲዛይን ከተሰራላቸው የፋሽን ኢንዱስትሪው ማደጉን ነው የሚያሳየው የሚሉም አሉ። በእርግጥ የመጀመሪያው ሀሳብ ያስማማል። ምክንያቱም ኢትዮጵያዊ ፋሽን የሚሰሩ ዲዛይነሮች ተቀባይነታቸው ይቀንሳል። የአብዛኛው ሰው ሳይኮሎጂ አዲስ ነገር ከማድረግና ከመልበስ ይልቅ በውጭ የታዩትንና የተደነቁትን ማድረግ ይቀናዋልና። በሌላ መልኩ ደግሞ የሀገራችን ዲዛይነሮች ከገበያው ያስወጣል። ኮፒ የሚያደርጉትን ብቻ ይዞ የሚቀጥል ኢንዱስትሪ ብቻ ይኖረናል። ይሄ ደግሞ ቀለማችንን እያደበዘዘ ሄዶ ሙሉ ለሙሉ የውጭውን ዓለም መልእክት አስተላላፊ እንሆናለንና ነው። ዓለም አንድ መንደር በሆነችበት በዚህ ጊዜ ብዙዎቻችን አዳዲስ ነገሮችን በብርሃን ፍጥነት እኛ ጋር ይደርሳሉ። የፍልስፍና፣ የእደ ጥበብ፣ የሃይማኖት፣ የተለያዩ ባህሎችን በኢንተርኔት መስኮት ማየት የተለመደ ነው። ጥሩም መጥፎም ሊሆኑ ይችላሉ። በአሁኑ ጊዜ information ያለውን ጉልበት ለማሳየት ሩዋንዳውያን ምሳሌ ናቸው። በአንድ ጀንበር ከኮሮና በላቀ ሁኔታ ዓለምን ማጥፋት የሚችለው information ነው። በአሁኑ ጊዜ የእኛንም ሆነ የልጆቻችን ባህሪና ፍላጎት ከኛ ይልቅ የኢንተርኔት መረብ አገልግሎት ናቸው የሚወስኑላቸው። ታዲያ ጥሩውን መርጠን ለልጆቻችን ካላሳየንና አእምሯቸውን በሀገራችን ባህል ካላጠብነው የውጭውን ባህል ተቀብለው ሲያንጸባርቁና በጎረቤት በሀገርም ሲነቀፉ መመልከታችን አይቀርም። በተለይም በእኛ ሀገር የተከለከለ website ም ሆነ የኢንተርኔት አጠቃቀም ሕግ በሌለባትና የ western ተጽዕኖ የሚበረታባት ሀገር እንደመሆኗ ተመርጠው የሚመጡ ባህላትም ሆነ ባህሪያት የሏትም። በዚህም የተነሳ አብዛኞቻችን በተለያዩ የማህበራዊ ሚዲያዎች ላይ የማይገልጹንንና የኛ ያልሆኑ ወጣ ያለ ባህሪያትን ስናሳይ እንታወቃለን። ይበልጥ ወጣ ያሉ ባህሪያትን ስናሳይ ደግሞ ከኛ በታች ላሉ ልጆች normal እንደሆነ እያሳየን ስለሆነ እነሱም ከእግራችን ስር ተከትለው ያንን ተግባር ሲያደርጉት ይታያሉ። በዚህ አጋጣሚ የተለያዩ ባህሪያትን አሳይታችሁ personal life ኤ ነው የምትሉ ልታስቡበት ይገባል። Personal መሆኑን የሚያቆመው ወደ ውጪ እንደወጣና post እንደተደረገ ነው። ስለዚህ ሁላችንም አስተማሪዎች ነን። በራሳችን የምናስተዋውቀው አለባበስ፣ ባህሪ፣ አቋም አለን። ለዚህ ደግሞ ለታናናሾቻችን ኃላፊነት ወሳጅ ነን፣ በቀጥታም ይሁን በተዘዋዋሪ።